አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዲሁም ጤና ይስጥልኝ። እንደምን አላችሁልኝ? ውድ የሀና 50 ሎሚ ቻናሌ ተከታታዮች እንዴት አላችሁልኝ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ ያው በጥያቄያችሁ መሰረት ባለፈው ባቅላዋ ወይንም ባቅላባ፣ በእኛ አጠራር ባቅላባ ነው የምንለው፣ የባቅላዋ አሰራር አሳይቻችሁ ነበረ የዒድ ዕለት በግሽጣ የሚሰራ እንዲሁም በሌላ አይነት ነገር መስራት ይቻላል ብያችሁ ነበር። አሳይም please፣ በምን አይነት ነው ሌላ የሚሰራው ብላችሁ ጠይቃችሁኝ ነበረ በውስጥም በ comment ም መንገድ። እና ይኸው እንደምታዩት ዛሬ በ pistachio ወይንም ፍስቱቅ ይባላል በአረብኛ። ይኸው እንደምታዩት ይኸው እዚህ ጋር ደግሞ walnut ወይንም عين جمل ወይንም ለውዝ ይሉታል በአረቦች። ይቅርታ ጀውዝ ማለቴ ነው። በአረብኛ ጀውዝ ይሉታል። እዚህ ጋር ደግሞ almond ወይንም ለውዝ፣ በእኛም አጠራር ለውዝ ነው የምንለው ይመስለኛል። በአረብኛም ለውዝ ነው የሚባለው። ይኸው እነዚህን በአንድ ላይ ይኸው እንደምታዩት almond በየቦታው የሚገኝ እንትን ነው። ሌላው ግን ትንሽ ያስቸግራል። አረቦች ሱቅ ነው pistachio ምናምን ማግኘት የምትችሉት። እሱንም በጣም ውድ ነው። ያን የማታገኙ ከሆነ በ almond ና በኦቾሎኒ መስራት ይቻላል። ይኸው እዚህ ጋር ghee butter አለኝ። እነዚህን ያሳየኋችሁ pistachio፣ almond እና walnut ኡን አንድ ላይ፣ walnut አንድ ላይ ቀላቅዬ፣ ማለት ለብቻ ለብቻ ፈጨውና አንድ ላይ ቀላቅለዋለሁ። ይኸው የባቅላዋ ቂጣ ደግሞ ባለፈው አሳይቻችኋለሁኝ። ይሄን ይመስላል። አረቦች ሱቅ ነው የሚገኘው። ፍሪጅ ውስጥ ነው አስቀምጠው የሚሸጡት። ከገዛችሁም በኋላ እስክሰሩ ጊዜ ድረስ ፍሪጅ ውስጥ መቀመጥ አለበት። ይኸው ሁሉንም ለብቻ ለብቻ ከፈጨሁት በኋላ በዚህ መልኩ እንደዚህ አድርጌ ቀላቅለዋለሁኝ። አንድ ላይ እንደዚህ መቀላቀል አለብን። ይኸው እንደምታዩት butter ghee ን በለስለስ ባለ እሳት አቅልጨዋለሁኝ። በማይክሮዌቭም ማቅለጥ ይቻላል። ከላዩ ላይ አንድ ሁለት ማንኪያ ወስጄ የፈጨሁት ውህድ ላይ እጨምረዋለሁኝ። ይኸው እዚህ ጋር የሮዝ ውሃ አለኝ ወይንም ማዘሀር ይባላል። የሮዝ ውሃዬን አንድ ሁለት ማንኪያ ከፈለጋችሁ ነው። ብዙ ሰው ጣዕሙን ማይደግፈው አለ፣ ግን በጣም ቆንጆ ነው። አንድ ሁለት ማንኪያ ላይ ሁለት ጨምሩና እንደዚህ እናዋህደዋለን። ለምንድን ነው ያም በኋላ እዛ ባቅላዋ ውስጥ ስንጨምረው ፍርፍር እንዳይልብን ነው ይሄን የምናደርገው። ያዝ ያለ እንዲሆን ያደርግልናል። ከዛም እንደምታዩት የባቅላዋ ቂጣዬን ፎጣ ውሃ አስነክቼ ላዩ ላይ ዘረጋሁኝ እንዳይደርቅብኝ። እንዲህ ክፍት ከተው ነው ይደርቅብናል። ውሃ በነካው ፎጣ ሸፍናችሁ ማስቀመጥና አንዳንድ ዘለላ እያወጣችሁ ነው መጠቀም ያለብን። ይኸው እንደምታዩት የፈጨሁትን ውህድ እና የባቅላዋን ቂጣውን ዘርግቼ ቅቤ ቀባሁት። ቅቤ መቀባታችንን እንዳንረሳ። ይኸው ቅቤያችንን ከቀባን በኋላ እነዚህ የለውዙን ውህድ አንድ ላይ ፈጨሁትና የቀላቀልኩትን እንደዚህ ጨምርና እጠቀልለዋለሁኝ። ይኸው እንደዚህ አድርገን ከጠቀለልነው በኋላ ቅቤ መጨመር እንዳንረሳ።
ይኸው ቅቤ እየጨመርን ነው መጠቅለል ያለብን። እንትናችን ላይ የ oven ትሪያችን ላይም ትንሽዬ ቅቤ መቀባት አለብን። ይኸው እንዲህ ከጠቀለልኩት በኋላ ወደ ውስጥ ሽምቅቅ አድርጌ ይሄ የ barbecue ብረት ነው። እሱ ከሌለም በእንጨቱ ይቻላል። እንዲሁም በእጃችሁም ጠቅለል ማድረግ ትችላላችሁ። ይኸው መልሼ የባቅላዋ ቂጣውን ዘረጋሁኝ። ቅቤያችንን መቀባት እንዳንረሳ። ያው ውህዱን ጨምረንበት በዚህ መልኩ እንደዚህ መጠቅለል አለብን። ይሄኛውን ደግሞ ሌላ አይነት ነው የምሰራው። እንደዛኛው አልጠቀልለውም። ባለፈው የሰራሁት አይነት ባቅላዋ ነው። ያላያችሁት ካላችሁ ገብታችሁ እዩ። ስራው እሱን ነው የሚመስለው። ብቻ ያኛው በግሽጣን የሰራሁት፣ ይሄኛው ደግሞ ያሁን የፈጨነውን ውህድ የለም እሱን ነው መሀል ላይ መጨመርበት። እኩል በኩል ከዘረጋሁኝ በኋላ ለምሳሌ 20 ከሆነ 10 ዘረጋና 10ኛውን ትቼ ይሄን ውህዱን ከጨመርኩበት በኋላ ነው ሌላውን ደግሞ የምጨምረው። እንደዛኛው አንዳንድ ዘለላ እያነጠፍን ቅቤ መቀባት እንዳንረሳ። ከዛ በኋላ እኩል part ከደረስን በኋላ ነው ለውዙን የምንጨምረው። ይሄኛውን ደግሞ ይኸው እንደምታዩት በዚህ መልኩ ጠቅልዬዋለሁ። ላዩ ላይ ቅቤ መርሳት መጨመራችንን እንዳንረሳ። ይኸው ይሄኛውም ይኸው እንደዚህ ሆኖልኛል። ከዛ እንቆራርጠውና ይኸው ወደ ታች ወደ ጎን ከቆራረጥነው በኋላ ቅቤያችንን ላዩ ላይ ጨምረን ወደ oven ኣችን oven ከ25 እስከ 30 ደቂቃ ነው ማቆየት ያለብን እስኪቀላልን ድረስ። ከዛ በፊትም ሊበስል ይችላል፣ ከዛ በኋላም ሊበስል ይችላል። ይኸው በስሎ ከወጣ በኋላ ይሄን ነው የሚመስለው። እጅግ በጣም የሚያምር color ያለው crunchy የሆነ ቆንጆ የሚጣፍጥ ጉድ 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 ያለበት ባቅላዋ ነው የወጣልኝ። ይኸው ከ oven ስናወጣው ቅቤ ካለው እንዲህ ወደ ጎን እንትን ብለን ቅቤውን ማጥለል አለብን። ከነ ቅቤው ሺራ መጨመር የለብንም። ይኸው ቅቤውን እንዲህ ካንጠፋጠፍም በኋላ ነው ሺራችንን ላዩ ላይ የምንጨምረው። ሺራ ደግሞ በውሃ፣ በስኳር፣ በሎሚ ተደርጎ የሚሰራ ሲሮም ሺራ ወይንም ሸርባት ይባላል። ከዚህ በፊት ሙሉ ስራውን አሳይቻለሁኝ። የሎገማት የሰራሁኝ ጊዜ ሙሉ ስራው አለ። ማወቅ ከፈለጋችሁ እዛ ውስጥ ገብታችሁ ማየት ትችላላችሁ። ይሄ ሲሮሙን እንዴት አድርጌ እንደሰራሁት ይኸው በትኩሱ ነው ሲሮሙን መጨመር ያለብን። ሺራውን እንትኑ ባቅላዋው ሳይቀዘቅዝ እስከ ውስጥ ድረስ እንዲገባ፣ ከቀዘቀዘ ቆንጆ አይሆንም። ሺራውም ደግሞ ትኩስ መሆን የለበትም። ሺራው ቀዝቃዛ መሆን አለበት። እንትኑ ምንድነው ባቅላዋው ትኩስ መሆን አለበት። ከፍሩን እንደወጣ ነው ሺራው የምንጨምርበት። ይኸው ይሄን ይመስላል እንግዲህ። ይኸው ውስጡም ይሄን የመሰለ ቆንጆ crunchy እጅግ በጣም የሚጣፍጥ ጉድ ያለበት ባቅላዋ ከውጭ ከሚሸጠው 100 ጊዜ የሚያስንቅ ቤት ውስጥ በጥራት የተሰራ ቆንጆ ባቅላዋ ነው። እጅግ በጣም የሚጣፍጥ ባቅላዋ ነው የወጣልኝ። በጣም ነው ደስ ያለኝ። እንግዲህ ከወደዳችሁት share፣ subscribe፣ comment፣ like ማድረጋችሁን አትርሱ። ጠፍተሻል ብላችሁኛል። አዎን ጠፍቻለሁ። ይኸው ከላዩ ላይ ደግሞ እንዳያችሁት የ pistachio ን ከላዩ ላይ ጨምሬበታለሁ። እንዲሁ ለጌጥ ያህል ነው። ይሄኛው ደግሞ ሌላኛው አይነት ነው። ይሄን ይመስላል እንግዲህ ለዛሬ ቻው፣ ደህና ሁኑልኝ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ።